ተመልሰን ተገናኝተናል ተመልካቾቻችን። በድባብ ፕሮግራማችን ዘና እንዳላችሁ አልጠራጠርም። በመገናኛ አካባቢ ተገኝተን ከአንድ ወጣት ባለሙያ ጋር ቆይታን አድርገን ነበር። እሱን ወደ እናንተ አድርሼ ተመልሼ እመጣለሁ። ቆይታችሁ በድጋሚ ከኛ ጋር ነው።
ምን ያደርግልሃል አንተይ ነገር መደጋግም አንተይ የማታ ማለ አንተይ ጠዋት ላይ ደገም አንተይ ማታ ልሞትልሽ ጠዋት።
ተመልካቾቻችን ዛሬ መገናኛ አካባቢ ተገኝተናል። እዚህ የተገኘንበትም ዋነኛ ምክንያት ከአንድ ባለሙያ ጋር ቆይታ ለማድረግ ነው። ወደ ውስጥ በመግባት ምን አይነት ስራዎችን ትሰራለች ያለውን አጠቃላይ ሁኔታ የምናየው ይሆናል። ተከተሉ።
ደግሞ አይኔ መጣ አስታወሰ ወደ አንተን አስተሳስብ።
ሰላም፣ እንዴት ነሽ?
እንዴት ነሽ? እግዚአብሔር ይመስገን። ኑር ሰላም ነው። ያው ስራ ላይ ነን፣ ቆመን እንዳናስተናግድ።
ችግር የለውም። ኧረ አለሁልሽ።
አማን ነው ወይ? እግዚአብሔር ይመስገን አለሁ። ምን ልታዘዝ? ምን ያስፈልጋል?
ዛሬ በጣም እሺ፣ ከምትሰሪ
አዎ፣ ችግር የለውም ትጋበዣለሽ። ሙሉ ይሻልሻል፣ ግማሽ?
ግማሽ።
እሺ። ያነ ያነ ሸጋ ያነ ያነ ኮዋጅን ቢያቦ ቢሻን ቢሻኑ መቦንቱን ተላ ከዋጅኑ ለኔ ከዋጅኑ ለኔ።
ተመልካቾቻችን ቀደም ሲል እንደነገርኳችሁ የኔ ዘመን ከባለሙያዎቻችን ጋር የተሰኘው segment ኣችን ወይም ደግሞ ክፍላችን ላይ እንገኛለን። ከአንድ ባለሙያ ጋርም ቆይታን የምናደርግ ይሆናል። እሺ ደብረ ወርቅ፣ ያው ከስራ ላይ ነው ያቋረጥኩሽ። እንግዲህ በጣም ብዙ customer ኦች ነበሩ። ለተመልካቾች ራስሽን አስታውቂልን።
እሺ፣ ደብረ ወርቅ እባላለሁ። ያው የውስጥ መገናኛ ያው በሻይ ነው የምታወቀው፣ ስራዬም ሻይ ነው። ግን ያው በብዛት customer ኦቼ ደስ ብሏቸው የሚሄዱት በሙዚቃ ነው። አዎ፣ እያጫወትኳቸው በቃ ከዛ የተነሳ ደስ ብሏቸው እየተመገቡ even የሚቆዩ ሰዎች አሉና ያው ቀስ እያልን ነው።
በጣም በጣም ደስ የሚል ነገር ነው። እስኪ ወደኋላ መለስ ስላደርግሽና የት አካባቢ ነበረ ውልደትሽ፣ የነበረው ሁኔታ፣ ትምህርት ቤት ቆይታሽ ምን ይመስል ነበር?
ውልደቴ ወደ ወለጋ ነው። ከወለጋ ነው የተወለድኩ። ባኮ፣ የባኮ ልጅ ነኝ። እድገቴ ያው ቡራዩ አካባቢ ነው ያደግኩትኝ። ያው እዛ እስከ 8 ምናምን ተምሬ ከዛ ቀበና 9ና 10 እነዛው አጫወትኩኝ እና በቃ ያለው life እንደዛ ሆኖ እስካሁን አለን፣ ተመስገን ነው።
የሁለት ልጆች እናት ነሽ?
አዎ፣ የሁለት ጎረምሶች እናት ነኝ። የ9 ዓመት እና የ4 ዓመት ልጆች አሉኝ። እግዚአብሔር ይመስገን።
ብዙ ጊዜ ያው ቲክቶክ ላይ እንዳየ ነው ለየት ያለ ድምጽ አለሽ። እስኪ እንዴት ወደ ሙዚቃው ልትገቢ ቻልሽ?
ሙዚቃ ውስጥ ማለት በጣም ነው የምወደው። በጣም የምወዳቸው የድሮ ዘፋኞች አሁን እንደ ልቤ ዱባለ፣ እንደገና ደግሞ በቃ የድሮ እነ ሰማኝ በለው በጣም የምወዳቸው፣ እነ አረጋኸኝ ወራሽ፣ እነ ጸጋዬ እሸቱ በጣም ነው የምወዳቸው እና በእነሱ ዘፈን ነው ሀ ብዬ ስጀምር ግን በጸጋዬ እሸቱ ዘፈን ነው። በጣም ነው የምወደው።
እስኪ ለተመልካቾቻችን ያው የተነገረን የሰማነው ድምጽ አለ።
ጸጋዬ እሸቱ እንዳያኮርፈኝ እንጂ ችግር የለውም።
ኧረ በጣም አሪፍ እንደሚሆን አልጠራጠርም።
አዎ፣ እንደማያኮርፈኝ ተስፋ አለኝ። በጣም የምወድህና የማደንቅህ ነህ። አርአያዬም ነህ። ከልጅነት በጣም የምወድለት ዘፈን አንድ ዘፈን አለ። በጣም ሁሉንም የሚጣል ዘፈን የለውም በነገራችን ላይ ጸጋዬ እሸቱ። በጣም የምወደው ግን እንክት ይበል ድቅቅ እና እንክት ይበል ድቅቅ ጎኔና ይመቸው፣ እንክት ይበል ድቅቅ ጎኔና ይመቸው፣ መቼም ያለ ወዳጄ አይደለም ያለ ሰው፣ እንከት ይበል ድቅቅ ጎኔና ይመቸው፣ እንከት ይበል ድቅቅ ጎኔና ይመቸው፣ መቼም ያለ ወዳጄ አይደለም ያለ ሰው ከወዳጅ ርቆ ሲኖር ያለ ዘመድ ይቆረቁረዋል የሄደበት መንገድ። ሰርቼ ማደሬ ከሰው መግባባቴ መች ዘዴ ፈጠረ ለብቸኝነቴ፣ እንደ ተልባ ሱፍ ወዳጅ ሸርተት ካለ ምን ሊጠቅመው ልቤ ስለ ሰው አለን። በጣም ነው የምወደው።
በለው፣ በጣም የሚገርም ነው። በስመ አብ፣ በጣም አሪፍ አድርገሽ ነው የተጫወትሽው።
በጣም ነው የምወደው። ያው ባመው እንትን ብልበትም በጣም ጸጋዬ እሸቱን በጣም ስለምወደው ነው።
በጣም አሪፍ አድርገሽ በራስሽ color በሚገርም ሁኔታ ነበር የተጫወትሽው። የራስሽ አንድ ስራም ኦዲዮ እንደጨረስሽ ቀደም ሲል አጫውተሽኝ ነበር።
አዎ፣ የራሴን ስራ ጨርሻለሁ። ኦዲዮ እና የጎንደር ስራ ነው። ያው ለጥምቀት ልንሄድ ነበረ። የቢዝነስ ማነስ ነው ወደኋላ የሳበን። ይችንም አውዲዮን ስሰራት ከሻይ በርጭቄ ነው እንትን የሰራሁትኝና እንደነገርኩሽ የልጆች እናት ነኝ። ተፍተፍ ብዬ በአውዲዮን ጨረስኩኝ። እንደምንም ጠጋቡ ቸርነት ጋር ነው አብሬ የሰራሁት። Featuring ገብቶልኝ ነበር። በጣም ነው በዚህ አጋጣሚ ላመሰግነው የምወደው እና በቃ ወደዚህ ግጥምና ዜማ የሰጠኝ ደግሞ customer ኤ ነው። ሳህለ በአጋ ይባላል። እሱም እዚህ ገጠመኝ። እኔ ወደዚህ ሙዚቃ ስገባ እኔ ሙዚቃ ለመግባት አላማ አልነበረኝም እና ምክንያቱም አቅም የለኝም። ግን እዚህ ጋር ሻይ ለመጠጣት ሲገባ ቡና ነው እና ቡና አዘዘኝ። ቡና ሲያዘኝ የእንደ ልቤን ህመምየው ለእኔ እየጨፈርኩ እየዘፈንኩኝ ነበር እና ከዛ ለምን ወደ ጥበብ ዓለም አላስገባሽም ሲለኝ አይ እኔ አልፈልግም አቅም የለኝም አልኩትኝ። እኔ ችግር የለውም ግጥምን ዜማን በነጻ ሰጥሻለሁ እና በእግዚአብሔር አብረን እንስራ አለኝ። አይ እኔ በጣም ብዙ proposal ነገሮች አቀረብኩለት እና አይሆንም አለኝ። በቃ ትሰሪያለሽ ትሰሪያለሽ፣ ግጥም ዜማ በነጻ ሰጥሻለሁ፣ አቅም እኔ ሆንሻለሁ አለኝ። ከዛ በኋላ እሺ በቃ ብዬ ያንን ሄድኩኝ ቤቱ። ባለቤቱ መጣች። ባለቤቱ ማነሳሳችኝ። በቃ እሺ ብዬ ስገባ ግጥም በጣም ብዙ ግጥሞች አሉት እና ማለት አልጠበቅኩም፣ አቅም ይኖረኛል የሚል ሀሳብ አልነበረኝም። ከዛ በጣም ብዙ ሰው ሲገፋፋኝ ነበር። ግን እሱ በጣም በቃ ለ4 ወራት ማለት ይቻላል የተመላለሰው እንድሰራ ያለ ማለት ያለ መሰላቸት። በዚህ አጋጣሚ ላመሰግነው እወዳለሁ። ሳህልዬ በጣም ነው የማመሰግነው። እንዲሁም አጋጣሚ መሲን ባለቤቱ በጣም የማመሰግናት፣ እሷም በኃይል ነው የያዙኝ ሁለቱም እየመጡ። ከዛ ግጥምና ዜማ ደርድረው ነበር። ምረጭ ሲሉኝ ጎንደርን መረጥኩኝ።
Okay፣ የጎንደር ሙዚቃን ትወጂ ነበረ?
በጣም ነው የምወደው። የባህል ሙዚቃ በጣም እወዳለሁ፣ በጣም እወዳለሁ በጣም። እና ከዛ በኋላ ጫፍ አስያዘኝ፣ ጫፍ ሲያስይዘኝ በቃ ሄድኩኝ እኔ እና አለቀሰ፣ ደስ አለው።
እስኪ እቺ ሙዚቃ ካዝማቿ እስኪ በይልን ትንሽ እንስማት።
እሺ። እኔም ጎንደር ጎንደር እልሻለሁ፣ እንደ ልጅነቴ ነው መካብሻለሁ። እኔም ጎንደር ጎንደር እልሻለሁ፣ እንደ ልጅነቴ ነኮራብሻለሁ። እኔም ጎንደር ጎንደር እልሻለሁ፣ እንደ ልጅነቴ ነው መካብሻለሁ። በአድባራቱ አድባራትሽ በአገር አንድነትሽ በጥንተ ጥንታዊ ታሪካዊ መስህብሽ ዋልያና ፋት ጭላዳ ዝንጀሮ ጎንደር ነገር ወስደሻል ክማ ተነግሮ።
እስከምንሰማው ድረስ በጣም ጓጉቻለሁ።
አመሰግናለሁ በጣም።
ወደፊት እስኪ ምን ያሰብሽው ነገር አለ?
ወደፊት ሀሳባችን ብዙ ነው። እንግዲህ ያው ከሳህለ ጋር በጣም አቅም ያለው ሰው በመሆኑ አብሬው ለመስራት እፈልጋለሁ። ከዚህ በኋላም በጣም ብዙ ስራዎች የአውደ ዓመት ስራዎችን ምናምን እያዘጋጀው ነው። የኦሮምኛም ስራ ለመስራት እየተዘጋጀው ነው እና እሱም በጣም እየረዳኝ ነው። አብረን እየሰራን ነው እና ከእግዚአብሔር ጋር አቅሙ ቢገኝ እሱ በግጥም እኔ በዜማ።
በርከት ያሉ ግጥሞች
በጣም በጣም አሉት። በጣም ብቃት ያለው ሰው ነው። ያው ጥበብ አልከፈለችውም እንጂ በጣም የጥበብ ባለሙያ ነው እሱ በጣም እና አፍቃሪም ነው እና ከሱ ጋር እሱ በግጥም እኔ ደግሞ በዜማ እስከ ወደፊት ያው እሱ እስካለው ድረስ የመስራት አሁን ያው እንጠብቃለን፣ እንሰራለን።
በርከት ያሉ ስራዎችን እንጠብቃለን። እስኪ ደግሞ አንድ ሙዚቃ እስኪ ደግሞ በድምፅሽ።
ከዛም ቀንጨብ አድርጌ ልበልልሽ እና ህመሜየው ለኔ፣ ህመሜየው ለኔ፣ ህመሜየው ለኔ፣ ህመሜየው ለኔ፣ አዲሱ ቀሚስና እሳት ፈጨው ማታ፣ ፍቅሬ ያንተን ነገር ስቋጥር ስፈታ፣ እኔ አንተን አይደለው ይታመናል ልቤ፣ ባንተ ላይ አልወድም ሌላ ሰው ደርቤ። ታጠቅ ብሎ ሞፈር ካሳ ብሎ ስም አርባ አርብ ይሸበራል ኢየሩሳሌም ኢየሩሳሌም ኢየሩሳሌም። አሳበለው በል አሳበል እንዲሁ አሳበለው አሳበል አንተ እንደምን አለ አሳበል ጤናህ እንደምን ነው አሳበል የኔውማ ነገር አሳበል ዘመነው ዘመነው አሳበል እየየው መሊን እየየው መሊ እየየው መሊን እየየው መሊ እየየው መሊን ያዘኝ እንደመሊ ህመሚየው ናና ደማሚየው ናና የአገሬ ሰው ናና የወንዜ ሰው ናና መቼም ኑሮ ያላንተ ሆን አይሆንምና።
Wow፣ በጣም የሚገርም ነው።
አዎ፣ ያው በዚህ አጋጣሚ በጣም የሰራሁት ስራ አለ። በጣም ብዙ customer ኦች በጣም ይወዱታል። ያው መለያዬም ሆኗል፣ ኪያ መጥሪያ ሆኗል። ኪያ ማለት ስሙን በኪያ ያደረኩት እንጂ የመቅደስ ዘፈን ድሮ ያው መቅደስ ነች የሰራችው። አሊ ቢራ አመሌሌሌሌ የሚለው አለ። እሱን በአማርኛ አርጋ መቅደስ ሰርተው ነበር። እኔ ደግሞ የእሷን ዘፈን ነው በጣም ወድጄ የሰራሁት። ምን ልበልህ።
ምን ልበልህ? እስኪ ደግሞ ትንሽ እንስማ።
ምን ልበል ኪያኩ ምን ልበል ቃላት አጣሁልህ፣ ያንተው ነኝ ሆድዬ ያንተው ነኝ ማንም አይነካኝ። ምን ልበል ኪያኩ ምን ልበል ቃላት አጣሁልህ፣ ያንተው ነኝ ሆድዬ ያንተው ነኝ ማንም አይወስደኝ። የቃላት ድርድር አንደበቷ አያውቅም፣ የቃላት ድርድር አንደበቷ አያውቅም። ላለባበሱ እንኳ ብዙ አይጨነቅም፣ ላለባበሱ እንኳ ኪያኩ ብዙ አይጨነቅም። እንኳን ስርቅ እየጠፋ እንቅልፌ፣ እንኳን ስርቅ ኪያኩ እየጠፋ እንቅልፌ፣ ትናፍቀኛለህ በክንድ ታቅፌ፣ ትናፍቀኛለህ ኪያኩ በክንድ ታቅፌ።
በጣም የሚገርም ድምጽ ነው ያለሽ። በጣም በስፋት አንቺን ማየት እንፈልጋለን። እስኪ ደግሞ የቀን ውሎሽ ምን ይመስላል? ልጆች አሉ፣ ገቢስ እንዴት ነው? በቂ ነው ወይ ያለው? እስኪ ስለ አጠቃላይ ሁኔታ አጫውቺኝ።
አዎ፣ ማለት እግዚአብሔር ይመስገን፣ ስለ ሁሉ እግዚአብሔር ይመስገን። ግን ምን መሰለሽ፣ አሁን ጠዋት ሌሊት 11 ሰዓት ከቤት እወጣለሁ። 10:30 እነቃለሁ። Already 10:30 ነቅቼ ሻይ ምናምን አዘገጃጅቼ 11 ሰዓት እዚህ ነው የምገኘው። 11 ሰዓት እዚህ ተገኝቼ ሻይ አፍልቼ customer ኦቼ በቃ 11:30 ምናምን ይገኛሉ እዚህ እና እስከ 12 ሰዓት ይገኛሉ እና እነሱን አስተናግጄ እስከ 2 ሰዓት ልጆቼ ደግሞ ይመጣሉ። ልጆቼን ደግሞ ያው የግል ነው የሚማሩት ሁለቱም ልጆቼ፣ ትልቁ ሶስተኛ ክፍል ነው እግዚአብሔር ይመስገን። ትንሹ ደግሞ ያው ገና KG ነው። ሁለቱንም ዋጋ ከፍዬ ለማሳደግ ስለምፈልግ የግል ነው ያስገቧቸው እና base እንዲይዙልኝ ስለፈለግኩኝ እዛ የግል ነው ማስተምራቸው። ስለዚህ ሮጥ ብዬ እነሱን customer ኦችን እስከ 3 ሰዓት ካስተናገድኩ በኋላ ሮጥ ብዬ ትምህርት ቤት አደርሳቸዋለሁ። ትምህርት ቤት አድርሼ ተመልሼ መጥቼ በየአይነት ምናምን ወጥ ምናምን መስራት ጀምራለሁ። ከዛ እስከ 6 ሰዓት በየአይነቴን ደግሞ አጣድፋለሁ። ከዛ ደግሞ እስከ 2 ሰዓት ባለው ስራ ሰዓት ደግሞ እራት ምናምን የሚጠቀሙ ደንበኞች አሉኝ። እስከ 2 ሰዓት እዚህ እሰራለሁ። ከ2 ሰዓት በኋላ ገብቼ ደግሞ ቤቴ manage አደርጋለሁ። ልጆቼን፣ ቤት፣ ሁሉም ነገር ያው ታውቂያለሽ፣ የሴት ነገር አይሟላም እና ተፍተፍት ያለሽ እና ቤት ውስጥ ሄጄ እንጎዳጎዳለሁ። ከዛ እስከ 5 ሰዓት እስከ 6 ሰዓት ስራዬን ጨርሼ ደግሞ የቤቴን ስራ በቃ totally ተኛው ቢባል እስከ 6 ሰዓት ላይ ተኛለሁ ወይ 7 ሰዓት ተኛለሁ። 10 ሰዓት ተመልሼ እነቃለሁ። እንደዛም ለፍተሽ ይሄ ነው የሚባል ተጨባጭ ገንዘብ በእጅሽ አትይዥም። አልይዝም፣ እንደ ልፋቴ አልይዝም። ከዚህም በፊት ያለ አረብ ሀገርም ነገር ለፍቼ ነበረ። አልሆን ሲለኝ ሀገሬን የመረጥኩትኝ።
ጥንካሬሽ ነው የሚያሳየው።
አዎ፣ እኔ በጣም ማለት 3 አመት ምናምን ሰራሁኝ አረብ ሀገር። ከዛ ሳየው ያው ነው እና ስለዚህ ቢያንስ ሀገሬ ላይ ሆኜ ልጆቼን እየረዳሁኝ በቃ እዚሁ ጋር ሆንኩኝና እዚሁ መስራት ጀመርኩ። አሁን ያችን ሰዓት ተኛለሁ። ጠዋት ተነስቼ ደግሞ እንደገና እንደተለመደው ምሳቃ መቋጠር አለ፣ ለባልሽ ነገሮችን ማስተካከል አለ፣ ቤቱን ደግሞ እንደገና በቃ ብዙ ነገር አለ እና እነዛን አድርጌ ወደዚህ እመጣለሁኝ። በቃ እነዛን manage ማድረግ በራሱ አንድ ትልቅ ነገር ነው። ግን ያው የምታገኘው እንትን አንድ ማለት አያረካሽም። ግን በሀገሬ መሆኑ ብቻ ደስ ይለኛል። ዋናው ነገር ይሄ ነው።
ልጆችሽ አጠገብሽ መሆኑ በጣም ደስ የሚል ነገር ነው። ሙዚቃው ላይም ደግሞ በስፋት መቀጠል እንደምትፈልጊ
እፈልጋለሁ። ግን ምን መሰለሽ የያዘኝ አሁን ቢዝነስ ነው የያዘኝ። አሁን ማለት vocal ስሪ ይሉኛል። Vocal እውነት ለመናገር እኔ vocal ሰርቼ አላውቅም። Vocal ኤም ምኔም ምኔም ኑሮዬ ነው፣ ይሄ ነው ሻይ ምግቤ ነው። አንድ ቀን ምግብ vocal የሚባለውን ስራ ሰርቼ አላውቅም። ማለት ሲሉ ሰማለው፣ even አላውቀውም። ለምን በቃ ሌሊት እንደመጣው እንደምታዩ እንደዚህ ነኝ። 24 ሰዓት ነው መስራት የምሰራው ማለት ይቻላል። ግን በቃ ምክንያቱም የምተኛትን ሰዓት እንደነገርኩሽ ከ4 ሰዓት በላይ አትሆንም። ግን እንደዛም እየሰራሁኝ እግዚአብሔርን አመሰግናለሁ። በጣም ረድቶኛል እግዚአብሔር። እና ግን አሁን training እንዳላረግ፣ የተለያዩ ስራዎችን እንዳልሰራ በቃ እንትን ችግር የሆነብኝ የኑሮዬ ችግር ነው። ማለት እዚህ ጋር ባቆም የልጆቼ ጉሮሮና ትምህርት ቤት ይቆማል ማለት ነው። እኔ ደግሞ ዋጋ ከፍዬ ልጆቼ ማሳደግ እፈልጋለሁ። ግን ለዛ ደግሞ በቃ ወደ ሙዚቃው ዓለም እንዳላደላ የያዘኝ ይህ ስራ ነው። ኑሮዬና ሙዚቃው ደግሞ አብሮ አይሄድም። ማለት ሌላ የተሻለ ስራ ቢኖርሽ እና የተሻለ ገንዘብ በቃ ልጆችሽን manage የምታደርጊበት፣ ኑሮሽን የምትይዥበት፣ ሙዚቃውን አብረሽ የምታስኬጅበት ስራ ቢኖርሽ አሪፍ ይሄዳል። በደንብ ሰራዋለሁ። ለምን ይሄንን ሙዚቃ ስሰራ ለበዓል አንድ 4 ቀን አርፌ ነበረ። በዛች time ነው ይህችን ሙዚቃ የሰራሁት እና በጣም ድምጼ ይለያያል። አሁን እዚህ ጋር ስታገኘኝ 10 ተኩል ነው የተነሳሁትኝ። በጣም ደክሞኛል፣ ደክሞኛል፣ ትንፋሽ ይዞኛል። የስራ ጫና አለ በዚህ ላይ፣ customer እንደውም ከውጭ እየመለስን ነው፣ እያየሽ ነው፣ እና ማረፍ አልችልም። እና እግዚአብሔር ይመስገን ያው ይቺን ስራ የተሻለ ነገር ባገኝ ሙዚቃውን የተሻለ ሰራዋለሁ ብዬ አስባለሁ ከእግዚአብሔር ጋር።
ይህንን ፕሮግራም የምትከታተሉ የኔ ዘመን ባለሙያዎችም የተለያዩ ሊስተካከሉ የሚችሉ ነገሮች ሊኖሩ ይችላሉ። ይህንን የሙዚቃ ኦዲዮም ደግሞ እውን ሆኖ ቪዲዮ ተሰርቶ ለሕዝብ ተደራሽ እንደምታደርጉት እምነታችን ነው። እስኪ ደግሞ አንድ ሙዚቃ ለተመልካቾቻችን ተጫወችልን።
Fageenya na dhoowweef maleetti si yaaduunis ni haadha koo maalan godhaa garuu fageenya takamaatu nagaan ta'e fageenya na dhoowweef maleetti si yaaduunis ni haadha koo maalan godhaa garuu fageenya takamaatu nagaan ta'e። የእናት ዘፈን ነው። በጣም የምወደው ዘፈን ነው። በጣም ነው የምወደው።
I think ትርጉም ያለው ስራ ይመስለኛል።
አዎ፣ ስለ እናት ነው። ማለት አንቺ ጋር መድረስ ባልችልም ሳትናፍቂኝ ቀርተሽ አይደለም እና ባለሽበት ደህና ሁኚልኝ እናቴ፣ አንድ ቀን ሰው እንደማደርግሽ ተስፋ አለኝ ነው ዋናው ትርጉሙ።
እንግዳችን ለመሆን ፈቃደኛ ሆነሽ የተለያዩ customer ኦችንም እየመለሽ ከኛ ጋር ቆይታ ስላደረግሽ ከልብ እናመሰግናለን። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ በዚህ አጋጣሚ እስኪ።
በዚህ አጋጣሚ ያው ፕሮግራሙ ባይሆንም እኔ ለሴቶች ነው ማስተላለፍ የምፈልገው። ሴት ልጅ በጣም ብዙ ነገር ማለት ያው ብዙ ያልተናገርኳቸው ነገሮች ስላሉ ነው ከበስተጀርባዬ እና ሴት ልጅ ብዙ ነገር ማለፍ እንደምትችል ሴቶች ጠንክሩ ባይ ነኝ። እኔ በጣም ብዙ challenge አሳልፌያለሁ እና እነዛን challenge አንድ ቀን እንጫወታለን። እና ምን መሰለሽ፣ ሴት ልጅ ጠንካራ ነች፣ ምንም ነገር ማድረግ ትችላለች። ግን ተስፋ መቁረጥ እንዳይኖር እና በትምህርት ብቻ ሳይሆን በሌላው ዓለምም መስራት እንደሚቻል ማወቅ አለባት ሴት ልጅ። እና ሴቶችን እንደኔ ያሉ ብቃት ያላቸው አውጡት። በቃ ማለት በዘፈን ብቻ ላይሆን ይችላል፣ በተለያየ ነገር ሊሆን ይችላል። ግን ሴት ልጅ ጀግና ነኝ እችላለሁ እንድትል እፈልጋለሁ እና በራስ የመተማመን ብቃታችሁን ጨምሩት።
እና ያላችሁን talent በምንም ነገር ይሁን አውጡት። እኔ ማመስገን የምፈልጋቸው አካሎች አሉ። በመጀመሪያ ሳህለ በአጋን አመሰግናለሁ። ለዚህ ድፍረት የሰጠኝን አመሰግናለሁ በጣም። ሁለተኛ ደግሞ ተመጋቢዎቼን አመሰግናለሁ። Customer ኦቼን በጣም አመሰግናለሁ። ለምን ቲክቶክ ላይ የለቀቁኝ እነሱ ናቸው። ምክንያቱም እኔ እየሰራው አላስብም ስለ ዘፈኑ፣ ግን እነሱ ያው ባላሰብኩት ሰዓት ቀርተው ለህዝብ አስተዋውቀውኛል እና እጅግ በጣም አመሰግናለሁ። ስማቸውን ስለማላቅ ነው፣ ብዙዎች ናቸው በጣም እና በጣም ግን አመሰግናለሁ። አዎ፣ እኔ መተው እያሳዩኝ የነበሩ፣ መተውም በዛ ምክንያት ዝፈኝልን በእግዚአብሔር እያሉ አብሬያቸውም ፎቶ የተነሳኋቸው ሰዎች አሉና አብሬያቸውም እንደዚሁ እንትን ያልኳቸው ሰዎች አሉ። እነሱን በጣም ማመስገን እፈልጋለሁ። አብሶ መጀመሪያ ቲክቶክ ላይ የለቀቀውን ደንበኛዬን እጅግ በጣም ማመስገን እፈልጋለሁ።
እሺ ደብረ ወርቅ፣ ስለነበረን ቆይታ ከልብ እናመሰግናለን። በቀጣይ ጊዜዎችም የተለያዩ ስራዎችን ሰርተሽ እንደምንገናኝ እምነታችን ነው።
እኔም ተስፋ አደርጋለሁ።
ተመልካቾቻችን፣ ከደብረ ወርቅ ጋር የነበረን ቆይታ ይህንን ይመስል ነበር። ያው ደብረ ወርቅን መርዳት የምትፈልጉ ተመልካቾቻችን በዝግጅት ክፍላችን በኩል ማግኘት ትችላላችሁ እንላለን። ስራ ስላስፈታሁሽ እንግዲህ በጣም ይቅርታ።
Okay፣ አይ ችግር የለውም። እሺ፣ መልካም ጊዜ።
ምን ያደርግልሃል አንተይ ነገር መደጋገም አንተይ የማታ ማለ አንተይ ጠዋት ላይ ደገም አንተይ ማታ ልሞትልሽ ጠዋት ይድፋሽ ከእንዲህ አይነቱ ሰው በሩቅ ነው መሸሽ። እንደ ፈሪ ዘማች አንተይ ፊት ለፊት አይወጣም አንተይ ይከታተለኛል አንተይ ፍቅር በደበጣ አንተይ ይሄ የማይበስ ቤት የማላቅ መስሎታል ውሻ በቀደደው ጠብ ይገባበታል።
ተመልሰን ተገናኝተናል ተመልካቾቻችን። ከፕሮግራማችን ጋር አሪፍ ቆይታ እንዳሳለፋችሁ በሙዚቃ ምርጫዎቹም ዘና እንዳላችሁ እምነቴ ነው። የዘወትር አጋሮቻችን የሆኑትን ፕራይም ኤንድ ፖሊሽ፣ ጋሪ እንዲሁም ሬዲስ ፋሽንን ከልብ እናመሰግናለን እያልን ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜን ተመኘው። ቻው።